ሰላም ተመልካቾቻችን፣ እንዴት ከረማችሁ? ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁ ሳምንታዊ ሳይበርኛ የቴሌቪዥን ፕሮግራም ነው። እንደተለመደው ሁሉ እናንተን ያስተምራሉ ብለን ያመንባቸውን ፕሮግራሞች አጠናክረን ዛሬ ደርሰው ከእናንተ ጋር ተገናኝተናል። ፕሮግራሙን በማስተዋወቅ አብሬያችሁ ቆይታ የማደርገው ረዴት መሻ ነኝ። የመጀመሪያ ዝግጅታችን የሚሆነው በቴክኖሎጂ ዓለም ውስጥ ተከስተው ስለነበሩ አዳዲስ ሁነቶች የምንዳስስበት ሰሞነኛ ወሬዎች የተሰኘው ፕሮግራማችን ነው። ቆይታችሁን ከኛ ጋር ስለምታደርጉ እጅግ ደስ ይለናል።
በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ የተሰማሩ የፈጠራ ባለሙያዎችን ይበልጥ ለማበረታታትና ስራቸውን ለማስተዋወቅ ይረዳል የተባለው የ ICT ውድድር በሁለት ዘርፎች ይካሄዳል መባሉን ሰምተናል። ውድድሩ በ ICT Center of Excellence የሚዘጋጅ ሲሆን የመጀመሪያው ዘርፍ ሴቶችና ወንዶችን አካቶ፣ ሁለተኛው ዘርፍ ደግሞ ሴቶችን ብቻ የሚያሳትፍ ይሆናል። የ ICT Center of Excellence ዳይሬክተር የሆኑት አቶ ቴዎድሮስ መብራቱ እንዳሉት ውድድሩ ዘርፉን ሊያሳድጉ የሚችሉ ጠንካራ ስራዎች እንዲፈጠሩ በማድረግ በኩል ጠቀሜታ አለው።
በዚህ ደረጃ ያለ competition ሁሉ ሊፈታ አይችልም። ይሄ አቀጣጣይ ነው። ያተኮርነው ምንድን ነው? አፍላቂዎች የሆኑ፣ ስራቸው ሰርተው ያንን ስራ ለማሳወቅ እድል የሌላቸው ለማሳወቅ መድረክ ሰጥቶ እንዲያሳውቁ፣ በሀገራዊ ደረጃ ምናልባትም ጠንካራ ከሆነ በዓለም አቀፍ ደረጃ ወጥቶ ዘለውም የሚቀርብበት እድል ለመፍጠር ነው።
ተወዳዳሪዎቹ በተለያየ ደረጃ የሚመዘኑ ሲሆን በየደረጃው ገለጻና ስልጠና እንደሚሰጣቸውም ይጠበቃል።
Final evaluation ላይ የተወሰነ ይመረጣሉ። Top 10 የሚባሉትን እንመርጣለን። ከዛ ውስጥ top three የሆኑትን እንሸልማለን። በሁለቱም category፣ በ general category እና በሴቶች category ላይ እንደዚሁ ከአንደኛ ሶስተኛ ይደረጋሉ። ሽልማት ስነ ስርዓት ይኖረዋል። እዛ ላይ እንትን ስራቸውን የሚያሳዩበት mini exhibition እናዘጋጃለን። ሰፋ ያለ ሰው መጥቶ እንዲያይላቸው እድል ይኖረዋል።
ውድድሩ ላይ መሳተፍ የሚፈልጉ ባለሙያዎች በ www.ictcoe.org.et ላይ ገብተው እስከ ሐምሌ 20 ድረስ መመዝገብ ይችላሉም ተብሏል።
የካሊፎርኒያ ዩኒቨርሲቲ ተመራማሪዎች ወረቀት ላይ የተጻፈን ጽሑፍ አጥፍቶ እዛው ወረቀት ላይ እስከ 80 ጊዜ በተደጋጋሚ መጻፍ የሚያስችል ቴክኖሎጂን ፈጥረዋል። አዲሱ ቴክኖሎጂ ከጸጉራችን መጠን በብዙ ሺህ ከሚያንሱ እጅግ ጥቃቅን ንጥረ ነገሮች ተዋህዶ የተሰራ ኬሚካል ነው። ይህ ኬሚካል ወረቀት ላይ ከተቀባ በኋላ ጠርሙስ በሚመስል መያዣ ውስጥ በማስገባት በላዩ ላይ መብራት እንዲበራበት ይደረጋል። ከዛም ከ5 ቀን በኋላ የተቀለመውን ወረቀት በማውጣት በሙቀት በማሞቅ እንደገና ንጹህ ወረቀት ማድረግ ይቻላል ሲል የዘገበው ሮይተርስ ነው። በአሁኑ ወቅት የስማርት ስልኮች ተጠቃሚ ቁጥር እያደገ መምጣቱን ተከትሎ የኤሌክትሮኒክ አንባቢ ቁጥር እየጨመረ ይምጣ እንጂ አሜሪካ በየዓመቱ 70 ሚሊዮን ቶን ወረቀቶችን አሁንም ድረስ ትጠቀማለች። ታዲያ የካሊፎርኒያ ዩኒቨርሲቲ ተመራማሪዎች ያገኙት ግኝት አሜሪካ በየዓመቱ የምታወጣውን የወረቀት ወጪ እጅጉን ይቀንሳል ተብሎ ተስፋ ተጥሎበታል።
ለተለያየ ጥቅም የሚውሉ ሰው አልባ የአየር ላይ በራሪዎች ወይም ደግሞ ድሮኖች እርስ በርሳቸውና ከአውሮፕላን ጋር መጋጨታቸውን ተከትሎ መቀመጫውን በካሊፎርኒያ ያደረገው ኤርማፕ የተሰኘው ተቋም የአየር ላይ የድሮኖች ትራፊክ ቁጥጥር ሊያደርግ እንደሆነ ተሰምቷል። ተቋሙ መረጃዎችን ከመጀመሪያ ምላሽ ሰጪ፣ ከአየር ጸባዩ፣ ከትራፊክ ሁኔታውና ከመሳሰሉት የሚሰበስብ ሲሆን የተሰበሰበውን መረጃ ድሮኖቹን ለሚያሰማሩት አካላት በመላክ መብረር በሌለባቸው ቦታ እንዳይበሩ ይጠቁሟቸዋል። በዝቅተኛ ከፍታ ላይ የሚበሩ ድሮኖችም ከህንፃዎችና መሰል ነገሮች ጋር እንዳይጋጩ መረጃዎችን ይሰጣሉ። ድሮኖችን ከማብረራቸው በፊት የድሮኖቹ ተቆጣጣሪዎች የበረራ እቅድና መስመራቸውን ለትራፊክ ቁጥጥር ክፍሉ ይልካሉ። የቁጥጥር ክፍሉ መልሶ አብራሪው የሚያስፈልገውን መረጃ ያቀብለዋል። የአየር መንገዶችም ቢሆኑ ከ airspace አስተዳዳሪዎች ጋር ቀጥታ ግንኙነት በማድረግና የድሮኖቹ አብራሪዎች ጋር በመነጋገር አደጋዎችን ለመቀነስ ይሰራል። በሀገረ አሜሪካን የሚገኙ 130 የአየር መንገዶችም ይህንኑ አገልግሎት እየተጠቀሙ ነው መባሉን አንብበናል።
ጉድ ሳይሰማ መስከረም አይጠባ አይደል የሚባለው? ከወደ ሩሲያ የተሰማው ወሬ ዓለምን ከጉድም ጉድ አሰኝቷል። ነገሩ እንዲህ ነው። በሩሲያ የሳይበር ጥቃት የሚያደርሱ ግለሰቦች ክሬዲት ካርዶችን እንዴት መስረቅ እንደሚችሉ የሚያስተምር ትምህርት በሚስጥር እየተሰጣቸው መሆኑን አንድ ጥናት ይፋ አድርጓል። ጥናቱን ያገኘው security firm Digital Shadow የተሰኘ ድርጅት ሲሆን ለወንጀለኞቹ የሌብነት ትምህርትን የሚሰጠው ክፍለ ጊዜ ለ6 ሳምንታት የሚዘልቅ ነው ብሏል። በእነዚህ ሳምንታት የክሬዲት ካርዶች መረጃዎችን ከነ ክሬዲት ካርዱና የፔይፓል account መረጃ ጠለፋን በድረገጽ መልክ እንደሚማሩ ነው ጥናቱ ይፋ ያደረገው። የሚገርመው ደግሞ ወንጀለኞቹ ለትምህርት የሚከፍሉት የገንዘብ መጠን $945 መሆኑ ነው። ክፍለ ጊዜውም 20 የትምህርት አይነቶች ተካተውበታል። ጥናቱን ይፋ ያደረገው ድርጅቱ ይህን መሳይ ትምህርቶች በዚህ አይነት ሁኔታ የሚቀጥሉ ከሆነ በሚቀጥለው ዓመት እስከ 24 ቢሊዮን ዶላር የክሬዲት ካርዶች በመረጃ መንታፊዎች እንደሚዘረፉ ተንብዮአል። የክሬዲት ካርድ ዝርፊያ ወይም ስርቆት በሳይበር ዓለም ከሚደረጉ ዋነኛ ወንጀሎች መካከል ቀዳሚው ነው።